እሺ፣ ዛሬ የምናየው ለዩቲዩባችን ለ cover፣ ለዩቲዩብ thumbnail ኣችን እንዴት አድርገን በስርዓት እንሰራለን፣ ሰዎችን ሳቢ እንዲሆን ዩቲዩብ thumbnail ኣችን በምን መልኩ እንሰራለን የሚለውን ነው። ዩቲዩብ thumbnail እንዴት አድርገን እናዘጋጃለን የሚለውን ነው። አሁን ይህ የምታዩት ለዚህ ቪዲዮ ያዘጋጀሁት thumbnail ይህን ይመስላል። ይህንንም ቪዲዮ የሰራሁበት thumbnail ነው እና ይህ thumbnail እንዴት አድርጌ አዘጋጀሁት የሚለውን አንድ በአንድ አሳያችኋለሁ ማለት ነው። ይህን thumbnail ከማዘጋጀቴ በላይ ደግሞ ሌሎችንም ሰፋ ያሉ ለማዘጋጀት editing ኦችን አብረን እናያለን። ስለዚህ ይህን thumbnail ለማዘጋጀት መጀመሪያ የሄድኩት ከዚህ ጋር ወደኋላ መልሼ ላሳያችሁ። KineMaster የሚል application ያስፈልጋችኋል። በመጀመሪያ ደረጃ KineMaster የሚባለው application ሊኖራችሁ ይገባል። KineMaster ካላችሁ KineMaster ላይ ትገቡና መጀመሪያ ስትገቡ KineMaster እንደዚህ ያመጣላችኋል። Create new ትሉታላችሁ። Create new ካላችሁት በኋላ 16:9 ይላል። ለዩቲዩብ የምትፈልጉት ከሆነ እሱን ነው። Next ትላላችሁ ማለት ነው። Next ካላችሁ በኋላ ቀጥታ image background ኣችሁን ትመርጣላችሁ። Background ኣችሁን ስትመርጡ አሁን የሰራሁበት እኔ image background በቀይ ነው፣ እሱን መረጥኩት። ከዛም በኋላ እንደዚህ ያደረግኩ ማለት ነው ያመጣልና ከዛን ቀጣይ ምንድነው የምናደርገው? ይችን እናደርግና ይችን አደረግኳት ማለት border ኡን ጠቆር አድርጎ እንዳመጣልኝ ስለፈለግኩ ማለት ነው። ከዚሁ ላይ background ኡ ላይ አሁን brightness ኡን መጨመር መቀነስ ይቻላል። ግን እንደዚህ አካባቢ ነው ያደረግኩት። Contrast ኡን መጨመር ይቻላል አሪፍ ለማምጣት። እኔ የሰራሁትን ነው የምሰራላችሁ አሁን። Right፣ ይሄ የፈለጋችሁትን ማድረግ ትችላላችሁ። እንደዚህ ካደረግን በኋላ ቀጥታ ምንድን ነው የምናደርገው ማለት ነው። ቀጥታ መጀመሪያ ላስገባላችሁ የፈለግኩት ነገር ምንድን ነው? እዚህ ላይ መጣሁኝ፣ text ላስገባላችሁ ፈለግኩ። Layer እናስገባ፣ layer እንልና text ኡን እናስገባዋለን። Text ኡን አሁን እኔ paste ላርኩት፣ ቅድም የጻፍኩት text ነው። ይኸው ይህን text okay እለዋለሁ ማለት ነው። ገባልኝ text እንደዚህ አድርጌ ይችን ቀስት ይዤ ማስፋት እችላለሁ። Rotate እንደዚህ ማድረግ እችላለሁ text ኡን ማለት ነው። ከዛ እኔ የፈለግኩት እንደዚህ እንዲሆንልኝ ነው። ነገር ግን ይህንን text በምሰራበት ጊዜ font ኡን እዚህ ላይ መቀየር እችላለሁ። Bold ማድረግ ብፈልግ እንደዚህ አድርጌ bold ማድረግ እችላለሁ ማለት ነው። Bold ሳደርገው effect ስለሚኖረው like እንደዚህ ጠበብ ማስፋት ማጥበቡን እናንተ ትሰሩታላችሁ ማለት ነው። እንደዚህ ካደረግኩ በኋላ ፎቶዎቹ እንዴት አድርጌ አስገባኋቸው? እንደዚህ አደረግኩኝ። Layer ላይ ገባው። ከዛ ሚዲያ ላይ ገባው። በጣም ቀላል ነው። ሚዲያ ላይ ከገባው በኋላ ፎቶዎቹን የቅድሞቹ ፎቶዎች ሳስገባ ተመልከቱ። መጀመሪያ ይችን ፎቶ ያስገባሁት አመጣውና እንደዚህ አደረግኩት። ሸፈነብኝ አይደለ? እሱን ለማጥፋት ነውና ወደታች ሂዱና ይችኛዋን ንኳት። ከዛ blending የምትላለች blending ን ካረጋችሁ በኋላ multiply ብታረጓት ልክ እንደዚህ ታረጋለች ማለት ነው። እኔ የሰራሁትን እየሰራሁላችሁ ስለሆነ ማለት ነው። ይህ ካደረጋችሁ በኋላ የ KineMaster logo ዋን ደግሞ add ለማድረግ ከዚች ጋር መጣው። አሁንም ሚዲያ መጣውና download ላይ ገባሁኝ። KineMaster ዋን add ላረጋት ነው። ይኸው KineMaster ዋ add ሆነች። KineMaster ዋን ከዚች ላይ ነው ማድረግ የምፈልገው። አሁንም ጠበብ ማድረግ ከፈለጋችሁ ትንሽ okay፣ እንደዚህ ያደርጉትና እዚህ ጋር ነው blending ኣችሁ ላይ ነው hard light አድርጉት። Okay፣ ጨረስን ማለት ነው እሷን። ከዛ layer ላይ እንገባለን። እያስቸገረ ነው። ቆይ እንደገና እናስገባው። ይችኛዋን ጨርሰናል። እሺ፣ ከዛ layer ላይ ገባው አልኳችሁ። ሚዲያ ገብቼ እዚህ ጋር የፈለጋችሁትን መምረጥ ነው ማስገባት የምትፈልጉትን። እኔ የምፈልገው እቺን ምልክት ነው። ከዚች ጋር አምጥቼ ያደረግኳት። Sorry፣ rotate አድርጌው ነው እንደዚህ አደርገዋለሁ። ከዛ ይችን ካደረግኩ በኋላ ይችን ራሷን ማለት ነው አሁን የተጠቀምኳት blending ጓን ነው ማሳያችሁ። ያመጣው blending ላይ መጣው። ከዛ hard light አልኩት። ደመቅ እንዲልልኝ ስለፈለኩ hard light አደረግኩት። Alright አልኩኝ። ከዛም በኋላ ያስገባሁት የልጁን ፎቶ ላሳያችሁ ደግሞ አሁንም ተመሳሳይ ነው የምትገቡት።
ይህን ፎቶ ነው አስገባው። እዚህ አካባቢ ይህን ፎቶ ላስገባው ነው። ልክ እንደዚህ ይሆንና በኋላ እናስተካክለዋለን ከፈለግን፣ ወይም አሁን ማስተካከል እንችላለን። ከዚህ ሌላ አድርገው ያልኩት። ከዛ ይህንን ራሱን ምን ማድረግ ነጩ እንዲጠፋልኝ ነው። ተመሳሳይ እንዲመስል blending ላይ እገባለሁ። አሁንም blending ላይ ከገባሁ በኋላ screen እንዲመስል ከሆነ እንደዚህ ማድረግ ይቻላል። ነገር ግን overlay አልኩት፣ እንደዚህ ሆነልኝ ማለት ነው። Multiply አልኩት፣ እንደዚህ ሆነልኝ። ያደረግኩት ይህን ነው። Okay አልኩኝ። ተመለከታችሁት አይደል? ሌላ ማስገባት እንችላለን። እሱን የሚመስል ሌላ effect ለማሳየት ብዬ ነው። እሱን አሁንም ማስገባላችሁ እዚህ ጋር ይሄኛውን እና አልፋ ወይም opacity የሚለውን ተመልከቱ። እሱን አድርጉት። እሱን ስታደርጉት እንደዚህ አይነት effect ይኖረዋል ማለት ነው። እንደዚህ አይነት effect እንዲኖረው ከፈለጋችሁ እሱን ማድረግ ይቻላል ማለት ነው። ግን አሁን እኔ አልፈለግኩትም እሱን effect። ይህንን delete ማድረግ ስትፈልጉ እንደዚህ delete አድርጉ። አሁን ይህን ካደረግን በኋላ ይህን በፈለጋችሁ ቦታ እንደዚህ ማንቀሳቀስ ይቻላል። እንደዚህ አንቀሳቀስኩት። አሁን ሚዲያ FF ሚዲያ የምትለዋ ናት የቀረችኝ ያልጻፍኳት፣ እሷን እጽፋለሁ ማለት ነው። F5 ሚዲያ ነች፣ እሷ ናት የቀረችኝ፣ እሷን ጻፍኩኝ። በዛውም F5 ሚዲያን subscribe like አድርጉ። ቪዲዮ እንደወደዳችሁት አልጠራጠርም። ቪዲዮውን ደግሞ like አድርጓት ማለት ነው። Subscribe ሚዲያ F5 ሚዲያን ደግሞ subscribe ማድረግዎን አትርሱ ማለት ነው። ይህንን ነው። ይህን ካደረግን በኋላ ምንድን ነው የምናደርገው? Just capture ማድረግ ነው። ይህችን ጨረስን ካልን የፈለጋችሁትን ማስገባት ትችላላችሁ። Capture ታደርጉታላችሁ። Capture and save ስትሉት እንደዚህ አድርጎ ፎቶችሁ ላይ save ያደርግላችኋል ማለት ነው። አለቀ። ይህ ነው thumbnail ማዘጋጀት እንዴት እንደሚቻል ይህንን ነው ማለት ነው። ቪዲዮ ከተመቻችሁ like and share አድርጉት። ሌላ ደግሞ subscribe የዚህ ቤተሰብ አባል ያልሆናችሁ ወይም ደግሞ የዚህ ይቅርታ የዚህ YouTube channel አባል ያልሆናችሁ subscribe በማድረግ ተቀላቀሉን። ይመቻችሁ።